ወደ ጽናት ድራማ አዲስ ተዋናይ ገብታለች። እሱም ደግሞ ምን ለማድረግ ነው? እጅግ በጣም የሚያሳዝን ነገር ነው። የጽናትን አባት እንግዲህ በዚች ሴት አታላ ወይንም መጠጥ ስለሚጠጣ በዛ መሰረት አድርጋ የቤት ቁልፍ ራሱ አስቀርጻ ሰጥታታለች። ምክንያቱም ስለሚሰክር እሱን ደግፋ ቤት አስገብታ አብራ ተኝታ ቪዲዮ ቀርጻ እንድታመጣላት ነው የፈለገችው። ይሄ ማለት ደግሞ በትክክል እሱን ለመፍታት ምክንያት ሙሉ ምክንያት አላት፣ ሕግም ይፈቅድላታል ማለት ነው እና በጣም የሚገርምና የሚያሳዝን ነገር እያደረገች ነው ትዝታ ማለት ነው። ትዝታ ይሄን ነገር ሁሉ የምታደርገው በዛኛው ስም ያደረገችውን ሙሉ ንብረት ተሽጧል ብላ ያለችው ንብረት በጭራሽ አልተሸጠም። ግን ደግሞ እሱን ፍታኝ እያለች የምትጨነቀው በዛኛው ስም ያለውን ንብረት ወደ ራሷ ስም ለማዞር ነው። እሱም ደግሞ በፍጹም የተበላሸውን ነገር ሳላስተካክል በጭራሽ አልፈታሽም ብሏታል እና ወደ ህግ ቦታ ሳልሄድ አንተ በፈቃደኝነት ወረቀቱን ፈርም ብለዋለች። እሷም ግን ደግሞ ወደ ህግ ቦታ ሂዳ ፍታኝ ማለት አትችልም። ምክንያቱም ህግ ቦታ ሂዳ ፍታኝ ካለች የሚጠይቋት ማስረጃ ስላለ ማለት ነው። ያ ነገር ደግሞ የላትም ማለት ነው። እና ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦች። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰቡ ነው። ሰላማችሁ ይብዛልኝ ባላችሁበት ውዶቼ። እንግዲህ ዛሬ በጽናት ድራማ መጥቻለሁ ማለት ነው። ስለምሰጡኝ ሀሳብ አስተያየትም አመሰግናለሁ። በ comment ም ሀሳባችሁን አይለያኝ። ብዙዎቻችሁ ድራማው በጣም አስተማሪ ነው እያላችሁ ነው። በጣም አስተማሪ ነው፣ በጣም ከምላችሁ በላይና በጣም ወድጄ የምከታተለው ድራማ ነው። እኔ ብዙም ድራማ አልከታተልም፣ ግን በጣም የምወደው ሙሉውን የማየውና ስለዚህ ውዶቼ ደግሞ እኔም ደግሞ የተሰማኝን ሀሳብ አስተያየት እሰጥበታለሁኝና በጣም ከምላችሁ በላይ ዛሬ የተፈጠረው እንግዲህ ጽናት ፖሊስ ጣቢያ ሄዳ እሷ ቤቱ ተሽጧል ያለችበትን ወረቀት ተቀብላ አይታ ነበረ። ሙሉ ስሙን አይታለች። የሙሉ ስሙ የዞረበትን ባለቤቱን የንብረቱን ባለቤት የሆነበትን ስም አይታለች። እርግጠኛ ነኝ አቶ ተስፋዬ ይባላል። እንግዲህ ፈልጋ ታገኘዋለች። ተስፋዬ መሰለኝ ስሙ። ፈልጋ ታገኘዋለች። ጽናት ትምህርቷን ትታ አባቷን እረዳለሁ ብላ ከአባቷ ጎን ሆናለች። አሁን ላይ ሙሉ ባዶ ድርጅት ነው ለእሷ ማስረክባት ብላ ተስፋ ቆርጣ ወይንም ደግሞ በሙሉ ልበኝነት አባቷን እያገዘች ትገኛለች ማለት ነው። እሷም ደግሞ እንግዲህ ካልፈታኸኝ ሙቼ እገኛለሁ እያለች ነው። እዚህ ጋም አቶ ፍቅሬ እንግዲህ እዚህ ጋር ከሆነች ሴት ጋር ሆኖ ወረቀቱን አገኘ ሆይ ምን አዲስ ነገር አለ እያለች የምታጨናንቀው ሴት አለች። ይቺ ሴት ማናት? በጣም ግራ ገብቶኛል። ማናት? ከፍቅሬ ጋር ሆና በጣም ይሄንን ወረቀት ለማግኘት የምትፈልገው ሴት ማናት? በጣም ግራ ገብቶኛል። ይቺም እንግዲህ እሱን ለማሳሳት ቤት የመጣች ናት። በጣም የሚገርመው ማለት ነው። እና ውዶቼ እንግዲህ ከሱ ጋር በመጨረሻ ላይ እንግዲህ መጠጥ ቤት እየጠጡ ምናምን ቆይቶ ከሰከረ በኋላ ደግፋው ይዛ ሄዳለች። እንግዲህ ወደ ሌላ ሆቴል ቤት ተከራይታ ወደ ሆቴል ቤት ነው እንጂ እርግጠኛ ነኝ ወደ ቤት እንደማትወስደው ማለት ነው። ምክንያቱም ቤት ውስጥ ጽናት ስላለች አይመቻቸውም። ሆቴል ተከራይታ ምን ብላ እዛ አስገብታ የምትፈልገውን ያህል ቪዲዮ ከቀረጸች በኋላ እንግዲህ ትታው ልትወጣ ነው ያሰበችው። ይሄን ነገር ካደረገች ለፍርድ ቤትም አቅርባ መፍታት ስለምትችል ማለት ነው። እና በጣም የሚያሳዝን ነገር ነው እያደረገች ያለችው ትዝታ።